ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ አምስት የአፍሪካ መሪዎችን ወደ ዋይት ሀውስ ለምን ጋበዙ? የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት መሪዎች ጋር በዋሽንግተን ዲሲ ለ3 ቀናት የሚቆይ ጉባኤ የጀመሩ ሲሆን፣ ይህ ክስተት ዋይት ሀውስ ጥሩ የንግድ ዕድል አድርጎ ተመልክቶታል። የትራምፕ እንግዶች የጋቦን፣ የቡርኪና ፋሶ፣ የላይቤሪያ፣ የሞሪታንያ እና የሴኔጋል መሪዎችን ያካተተ ሲሆን፣ አንዳንዶቹም በአህጉሪቱ ፈርጣማ ኢኮኖሚ አላቸው ከሚባሉት መካከል አይደሉም። ስብሰባዎቹ በትራምፕ እርዳታ ሳይሆን ንግድ ፖሊሲ ላይ ያተኩራሉ ተብሎ ይጠበቃል። አምስቱም ሀገራት ወደ አሜሪካ በሚልኳቸው ዕቃዎች ላይ 10% ታሪፍ የተጣለባቸው ሲሆን፣ ይህንን ለማስቀነስ የሚያስችል ስምምነት ለማድረግ ተስፋ አድርገው ሊሆን ይችላል። ረቡዕ ዕለት ዋይት ሀውስ በተዘጋጀውና በቴሌቪዥን በተላለፈው የምሳ ግብዣ ላይ እነዚህ መሪዎች የአሜሪካን የኢኮኖሚ አጋርነት በማበረታታት ትራምፕን ሲያወድሱ ተሰምተዋል። በረዥሙ የእንጨት ጠረጴዛ ላይ ትራምፕ በተቀመጡበት መስመር የተቀመጡት የሞሪታኒያው ፕሬዝዳንት ሞሐመድ ኦልድ ጋዝዌኒ የመጀመሪያው ተናጋሪ ነበሩ። ጋዝዌኒ ወደ ቢሮ በተመለሱ በአጭር ጊዜ ውስጥ ባለፉት ጥቂት ወራት ሰላምን ለማስፈን ነው የጣሩት ሲሉም ተናግረዋል። አክለውም በዋይት ሀውስ አሸማጋይነት የተፈረመውን የዲሞክራቲክ ሪፐብሊክ ኮንጎ እና የሩዋንዳ የሰላም ስምምነት በመጥቀስ ለረዥም ጊዜ የቆየውን ችግር ለመፍታት ወደ አፍሪካ ፈጥነው ተመልክተዋል። ሌሎች የአፍሪካ መሪዎችም በቀጥታ ትራምፕ ለኖቤል የሰላም ሽልማት መመረጣቸውን እንደሚደግፉ የተናገሩት በሚያስተጋባ መልኩ አስተያየታቸውን ሰጥተዋል። የሴኔጋል ፕሬዝዳንት ባሲሩ ዶማዬ ፋዬ የጎልፍ ችሎታቸውን አሞካሽተው በሴኔጋል የጎልፍ መጫወቻ ሜዳ እንዲገነቡ ግብዣ አቅርበዋል። ትራምፕ በበኩላቸው "በጣም አመሰግናለሁ፣ በጣም ጥሩ፣ አመሰግናለሁ። እንዲህ ባለ ጥሩ ሁኔታ እንደምትመለከቱኝ አላውቅም ነበር። ይሄ በጣም ጥሩ" ሲሉ ምላሽ ሰጥተዋል። ይህንን ቀኑን ሙሉ ማድረግ እንችላለን። የአፍሪካ ሀገራት መሪዎች ይህንን ዕድል ተጠቅመው ስለ ሀገራቸው የተፈጥሮ ሀብቶችና ጥሬ ዕቃዎች፣ ብርቅዬ ማዕድናት ጨምሮ ተናግረዋል። አንዳንዶቹ በቀጥታ ለአሜሪካ ባለሀብቶችና ለፕሬዝዳንቱ ጥሪ አቅርበዋል። ፌይ በዳካር የቴክኖሎጂ ከተማ ስለመገንባትና ስለ ማራኪ የባህር ዳርቻ እይታዎች ተናግረዋል። አክለውም በዚህ ላይ እንዲሳተፉ አሜሪካውያን ባለሀብቶችን መጋበዝ እፈልጋለሁ ብለዋል። የጋቦኑ ፕሬዝዳንት ብሪስ ክሎቴር ኦሊጊ ንጉዌማም በበኩላቸው አገራቸው ብርቅዬ ማዕድናትን ጨምሮ ብዙ ሀብት አላት ብለዋል። መጥተው ኢንቨስት ቢያደርጉ ደስተኞች ነን፣ ይህ ካልሆነ በእናንተ ፈንታ ሌሎች ሀገራት ሊመጡ ይችላሉ ብለዋል ንጉዌማ። በዋሽንግተን የሴኔጋል አምባሳደር የነበሩት ባባካር ዲያኝ ይህ ለአፍሪካ መሪዎች የተደረገው ግብዣ አሜሪካ ከቅርብ ጊዜ ወዲህ አህጉሩን በተመለከተ የጀመረችውን የፖሊሲ ለውጥ የሚያሳይ ነው ብለዋል። በጥር ወር የሁለተኛ የሥልጣን ዘመናቸውን የጀመሩት ትራምፕ አሜሪካ ለአህጉሪቱ ትሰጥ የነበረውን እርዳታ አቋርጠዋል። ለዚህም የሰጡት ምክንያት አባካኝና ከአሜሪካ ትቅደም ፖሊሲ ጋር የማይጣጣም ነው በማለት ነበር። ትራምፕና የሪፐብሊካን ፓርቲ መሪ በሆኑባት አሜሪካ በዚህ ዓመት መጨረሻ ላይ አፍሪካውያን ምርቶቻቸውን ከቀረጥ ነፃ እንዲያስገቡ የሚፈቅደውን ዕድል አጎዋ ያድሳሉ የሚለውን መገመትም አጠራጣሪ ነው። አምባሳደር ዲያኝ ለቢቢሲ ቀድሞ ከዲሞክራቶች ጋር እንደነበረው አይደለም፣ ከእነርሱ ጋር ሁለት ጠንካራ ነጥቦች ነበሩ፤ በአጎዋ እና በሌሎች ደጋፊዎች፣ ድህነት ቅነሳና የልማት ጉዳዮች። ያ ሁሉ አክትሟል ብለዋል። እንደ ቀድሞ ዲፕሎማት ከሆነ የትራምፕ አስተዳደር አቋም የዩክሬኑ መሪ ቮሎዲሚር ዜሌንስኪን ሲያስተናግዱበት መንገድ ጋር የሚነጻጸር ነው። ዲያኝ ንጹህ ንግድ፣ ሁለቱም ወገን አሸናፊ የሚሆኑበት ሰጥቶ መቀበል፣ በዩክሬን ያንን አይተናል። የማዕድን ስምምነት ፈርማችሁ ከጎናችን ትሆናላችሁ፣ አለበለዚያ ሁሉንም ነገር እርሱት ሲሉ አክለዋል። ባለፈው ወር በሩዋንዳና በዲሞክራቲክ ሪፐብሊክ መካከል በዋሽንግተን የተፈረመው የሰላም ስምምነት ለዚህ አንዱ ማሳያ ነው። የንግድ ዲፕሎማሲ አሜሪካ ከፍተኛ የሆነ የማዕድን አቅርቦት እንድታገኝ የሚያስችል ነው። በነዳጅ ዘይት የበለጸገችው ጋቦን ውስጥ መንግስታዊ ያልሆነ ድርጅት መሪ የሆኑት ኒኬዞ ሙሎምቢ እንደተናገሩት፣ በእርግጥም የትራምፕ አስተዳደር የአፍሪካ የተፈጥሮ ሀብትን በተመለከተ የሚሰጡት ትኩረት ከቻይናና ከሩሲያ ጨምሮ ካሉ ሌሎች ተፎካካሪ ኃይሎች ጋር የሚያደርጉት ውድድር እየጨመረ ነው። እነዚህ ሁሉ የተጋበዙት ሀገሮች ሴኔጋል፣ ሞሪታንያ እና ጋቦን በተለይ ጠቃሚ ማዕድናት አሏቸው፤ ወርቅ፣ ነዳጅ፣ ማንጋኒዝ፣ ጋዝ፣ እንጨት እና ዚርኮን ሲሉ ለቢቢሲ ተናግረዋል። ጋቦን በዓለም አቀፍ ደረጃ ከሚታወቀው የማንጋኒዝ ክምችት ሩብ ያህሉን ትይዛለች። ለቻይና 22% ማዕድኑን ታቀርባለች። ይህም ባትሪ እና ስቴይንለስ ስቲል ለማምረት ያገለግላል። ሞሉምቢ አክለውም ዩናይትድ ስቴትስ ከጋቦን ጋር ያላትን ግንኙነት ለማጠናከር በጣም ትፈልጋለች። ምክንያቱም እንደ ማንጋኒዝና ዩራኒየም እንዲሁም ነዳጅ ያሉ ስልታዊ ማዕድናት ስላሏት ብቻ ሳይሆን በጊኒ ባሕረ ሰላጤ 800 ኪሎ ሜትር የሚሸፍን የባሕር ጠረፍ ላይ ስልታዊ ስፍራ ላይ ስለምትገኝ ጭምር ነው። አሜሪካ በአካባቢው ለመገንባት ያቀደችውን የጦር ሰፈር ማስተናገድ ትችላለች ሲሉ ሞሉምቢ ተናግረዋል። በጊኒ ባሕረ ሰላጤ ያለው የባሕር ላይ ሽብርተኝነት ለአሜሪካ እጅግ አሳሳቢ ጉዳይ ሆኗል ሲሉም አምባሳደር ዲያኝ ስለ የባሕር ላይ ውንብድና ተመሳሳይ ነገር አንስተዋል። ነዳጅና ጋዝ የጫኑ ብዙ መርከቦች በጊኒ ባሕረ ሰላጤ በኩል ያልፋሉ። ይህም ለበርካታ ዓመታት በባሕር ላይ ውንብድና የሚታወቀው ስፍራ ነው። የምዕራብ አፍሪካ የምርምር ማዕከል ኃላፊ ኦስማን ሴኒ ደግሞ ለሞሪታኒያ እና ሴኔጋል ስደት የውይይታቸው ማዕከል ይሆናል ሲሉ ተናግረዋል። ስደት የውይይታቸው ማዕከል ይሆናል ሲሉ ተናግረዋል። በ2023 እስከ 2025 ባለው ጊዜ ውስጥ ከ20,000 ያላነሱ ወጣት ሞሪታኒያውያን በመቶዎች ከሚቆጠሩ ሴኔጋላውያን ወጣቶች ጋር በኒካራጓ በኩል ወደ አሜሪካ መሄዳቸውን አንዘንጋ። እነዚህ ሁሉ አገራት ለሕገ-ወጥ ስደት መነሻዎች ናቸው ሲሉም አክለዋል። ይህ በእርሱ የትራምፕ የስደት ፖሊሲ ውስጥ በጣም አስፈላጊ ነጥብ ነው እና በየቀኑ ሺዎች ከድንበር ላይ ይመለሳሉ። ከአምስቱ አገራት መካከል ሞሪታኒያ ከአሜሪካ አጋር እስራኤል ጋር ዲፕሎማሲያዊ ግንኙነት የሌላት ብቸኛዋ አገር ነች። እስራኤል እንደ አውሮፓውያን አቆጣጠር በ2009 በጋዛ ላይ በከፈተችው ጥቃት ምክንያት ያቋረጠችውን ዲፕሎማሲያዊ ግንኙነት ወደ ነበረበት መመለስ በዋይት ሀውስ የሚደረገው ድርድር አጣብቂኝ ውስጥ ሊከተው ይችላል። ለጋቦንና ለላይቤሪያ ደግሞ ከቪዛ ቀነ ገደብ በላይ መቆየት ሌላው መስተካከል ያለበት ጉዳይ ነው። ሁለቱም ሀገራት ከቡሩንዲ የበለጠ ከፍተኛ ቁጥር ያላቸው ሲሆን፣ ይህ ባለፈው ወር አሜሪካ የጉዞ እገዳ ስትጥል እንደ ቁልፍ ምክንያት ከተጠቀሱ ምክንያቶች መካከል አንዱ ነው። ላይቤሪያ ወንጀለኞችን ጨምሮ ከአሜሪካ የሚባረሩ ሰዎችን ለመቀበል ዩናይትድ ስቴትስ የምታቀርበውን ሀሳብ ልታጤነውም ትችላለች። ከአሜሪካ ጋር የጠበቀ ታሪካዊ ግንኙነት ያላት ላይቤሪያም ዩናይትድ ስቴትስ በዚህ ጉዳይ ላይ ካቀረበቻቸው የሀገራት ዝርዝር ውስጥ ታካትታለች ተብሏል። ለ14 ዓመታት በዘለቀው የእርስ በርስ ጦርነት፣ ከዚያም ከ10 ዓመታት በፊት በተከሰተው አስከፊ የኢቦላ ወረርሽኝ ምክንያት የተሸመደመደችው ላይቤሪያ በአሜሪካ የእርዳታ መቋረጥ ክፉኛ ተጎድታለች። በተለይም ተጽዕኖው የተሰማው ደካማ በሆነው የጤና ስርዓቷ ላይ ነው። የአገሪቱ የጤና ስርዓትም 48% የሚሆነው በጀት የሚያገኘው ከአሜሪካ ድጋፍ ላይ ነው። ለዓመታት ተከታታይ መፈንቅለ መንግስትና የመፈንቅለ መንግስት ሙከራ የደረሰባት ጊኒ ቢሳው የአሜሪካ ኤምባሲ በዋና ከተማይቱ ቢሳው እንዲከፍቱ ፍላጎት እንዳላትም ተናግሯል። የአሜሪካ ኤምባሲ በጊኒ ቢሳው የተዘጋው እንደ አውሮፓውያን አቆጣጠር በ1998 ነው። ፕሬዚዳንት ኡማሮ ሲሶኮ ኢምባሎ ከበርካታ ዓመታት በፊት ሀገራቸው ከላቲን አሜሪካ ወደ አውሮፓና ሰሜን አሜሪካ የኮኬይን መሸጋገሪያ ዋና ማዕከል በመሆኗ የተነሳ በአሜሪካና በተባበሩት መንግስታት ድርጅት የናርኮ ግዛት የሚል ስያሜ ከተሰጣት በኋላ በዋይት ሀውስ መጋበዛቸው ኩራት እንዲሰማቸው ያደርጋል። ወደ ዋሽንግተን ከመሄዳቸው በፊት በአውሮፕላን ማረፊያው ላይ በሰጡት ቃለ ምልልስ ላይ ጊኒ ቢሳው አሁን ከስርዓት አልበኝነት ወጥታ እውነተኛ አገር ሆናለች። አሜሪካኖች የትኛውንም ግዛት ወደ አገራቸው አይጋብዙም፣ በደንብ የተዋቀረ መንግስት ብቻ ማለታቸውም ተዘግቧል። እርሳቸውና አጋሮቻቸው የጋቦኑን ብሪስ ክሎቴር ኦሊጊ ንጉሜ፣ የላይቤሪያውን ጆሴፍ ቦአካይ፣ የሞሪታኒያውን ሞሐመድ ኦልድ ጋዝዌኒ እና የሴኔጋሉን ባሲሩ ዲዮማዬ ፋዬ ከትራምፕ ጋር ስምምነት ለማድረግ ተስፋ ያደርጋሉ። በግንቦት ወር የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ እና ትራምፕ በኦቫል ኦፊስ ያደረጉትን ዓይነት ስብሰባ በድጋሚ እንዲታይ አይፈልጉም። ያ የከፍተኛ ባለስልጣናት ስብሰባ በሀገራቱ መካከል ያለውን ውጥረት ከማርገብ ይልቅ የአሜሪካ ባለግዙፍ ኢኮኖሚ የሆነችው ደቡብ አፍሪካ ላይ የ30% ታሪፍ እንዲጣልባት አድርጓል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።